በአንዳንድ ሰው ምክንያት በሽተኛ ሆናችሁ ታውቃላችሁ? ሴቶች በወንድ ምክንያት ጨጓራ ህመምተኛ ሆናችሁ ታውቃላችሁ? ወንዶች በአንዳንድ ሴቶች ክፋት ውስጣችሁ ተሰብሮ ያውቃል? ዛሬ ላይ እንግዲህ ውድ ተመልካቾቼ ጥርሳችሁን ማሳሰርና ማስሞላት እንዲሁም ማስነቀል እንዲሁም ማሳጠብ ፈልጋችሁ ዋጋውን ማወቅ የፈለጋችሁ ሙሉ ማብራሪያውን እስከ መጨረሻው ድረስ ካዳመጣችሁ ትሰሙታላችሁ ማለት ነው። ውድ ተመልካቾቼ አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ በያላችሁበት ሰላማችሁ ይብዛ፣ ወዳችኋለሁ። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን እስከ መጨረሻው ድረስ በመከታተል like፣ share በማድረግ ፍቅራችሁን ግለጹልኝ ማለት ነው። ውድ ተመልካቾቼ እንግዲህ ብዙዎቻችሁ በዛሬው ቪዲዮ እርግጠኛ ነኝ ብዙ like እንደማገኝ ባለሙሉ ተስፋ ነኝ። ውድ ተመልካቾች ብዙዎቻችሁ በጥርስ ህመም የምትሰቃዩ ናችሁ። ብዙዎቻችሁ ደግሞ ጥርሳችሁን ለማሳጠብ ፈልጋችሁ ያልተመቻቸላችሁ ወይንም ዋጋውን ማወቅ ፈልጋችኋል። ዛሬ ሙሉውንም የምነግራችሁ ይሆናል ማለት ነው። ውድ ተመልካቾቼ ብዙዎቻችሁ እንግዲህ በሰው ምክንያት፣ በሰው ሰበብ፣ በሰው ትልቅ ችግር ውስጥ የገባ ሰው አለ። ብዙ ጊዜ በሴቶች የተነሳ ብዙ ወንዶች በሽተኛ ሆነው የቀሩ ሰዎች አሉ። ሴቶችም በወንድ ምክንያት ብዙ ሰዎች በሽተኛ ሆነው የቀሩ አሉ። ብዙ ጊዜ በሰው ተናዳችሁ በሰው በሽተኛ የምትሆኑ ነገር ቢኖር ጨጓራ በሽታ ነው ማለት ነው። ብዙ ጊዜ ንዴት የሚያመጣው ጨጓራ በሽታና ፀጉር መሸበት ነው ማለት ነው። እና ውድ ተመልካቾቼ ዛሬ እንግዲህ ይዤላችሁ የመጣሁት የጥርስ ሙሉ ሕክምና ዝርዝር ልነግራችሁ ፈልጋለሁ። ውድ ተመልካቾቼ ብዙ ጊዜ በውጭ ሀገር የምንኖር ሰዎች ጥርሳችን ላይ ትልቅ ችግር ይደርስብናል ማለት ነው። በባለፈው እንግዲህ ጥርሴን በጣም በኃይለኛው ታምሜ አስነቅዬ ቪዲዮ ሰርቼላችሁ ነበር። ዛሬም ላይ በድጋሚ እዛው ቦታ ላይ ተገኝቻለሁ ማለት ነው። እዛ ቦታ ላይ የተገኘሁበት ምክንያት አንደኛው ጥርሴ ተነቅሎ አንደኛው ጥርሴ አስሞልቼ ነበርና በሰዓቱ ምን ችግር እንደገጠመው ባላውቅም የተሞላው ረግፎብኝ ነበር ማለት ነው። ዛሬ እንግዲህ ተመልሼ እዛው ቦታ ላይ ተገኝቼ እንደገና አስሞልቼ ጥርሴን አሁን ላይ እያሳጠብኩ እገኛለሁ ማለት ነው። እንግዲህ የኔ ጥርስ ከታጠበ ምን ከታጠበ ከተወለድኩ ጀምሬ ታጥቤ አላውቅም። ያው በሲዋክ ነው ብዙ ጊዜ እኛ የምናውቀው ሲዋክ መሲዋክ ነው እንጂ እንደዚህ ማሳጠብ ምናምን ልምዱ የለንም። ነገር ግን ማሳጠብ ስሩን በጣም ተገቢ ነው ማለት ነው። ብዙ ጊዜ በጣም የተለያዩ ቆሻሻዎች ጥርሳችን ላይ በሚቀመጡ ጊዜ ለጥርሳችን ትልቅ ችግር ይፈጥርባቸዋል እና ውጭ ሀገር የምንኖር በተለይ ተምር ተጠቃሚዎች መጨረሻ ላይ ጥርሳችን ትልቅ አደጋ ይደርስበታል እና ብዙ ጊዜ በአመት ሁለት ጊዜ ነው የሚፈቀደው መታጠብ። ብንታጠብ በጣም ጥሩ ነው። አንድን ጥርስ ለማስነቀል 600 ብር ነው ማለት ነው። የኢትዮጵያ ብር 600 ያስፈልጋል ማለት ነው። አንድ የተቦረቦረ ጥርስን ለመሙላት ደግሞ 2000 ብር በኢትዮጵያ ብር ያስፈልጋል ማለት ነው። ለአንድ ጊዜ ትጥቦሽ 1000 ያስፈልጋል ማለት ነው። ስለዚህ አጠቃላይ 3500 3600 ብር ያስፈልጋቸዋል ማለት ነው። ውድ ተመልካቾቼ ሙሊቱን እኔ አልመክርም። ሙሊቱ ብዙ ጊዜ የመርገፍና የመልቀቅ ባህሪ ያመጣል። ነገር ግን ያው ሁሉንም ላለማስነቀል ሲባል ማስሞላትም ተገቢ ነው ብዬ ነው የማምነው ማለት ነው። ውድ ተመልካቾቼ እኔ አሁን ላይ በጣም ብዙ ጊዜ ተንሰፍስፍ ያለው ብዙ ጊዜ አሞኛል። የኔ ሽርፍ እያለ ነው የሚወርቀው፣ by the way እየተሸረፈ ነው የሚወርቀው። የኔ ጥርሴ ይቦረቦርና ከወዴ ስር ግማሽ ጎኑ ተንዶ ይወርቃል ማለት ነው። የኔ ደግሞ በጣም የከፋ ነው፣ ትልቅ ቂም አለበት ማለት ነው ጥርሴ። እና ስለዚህ አሁን ላይ እንግዲህ አስሞልቼ በዛውም ጥርሴን ታጥቤ አሁን ላይ በጣም ሰላም ነኝ። ውድ ተመልካቾቼ እንግዲህ ከፈለጋችሁ ማስነቀል ማስተከል እንዲሁም ማሳሰር ሙሉ የምትፈልጉ ማናገር ትችላላችሁ። ውድ ተመልካቾቼ በጣም ወዳችኋለሁ። በውጭ ሀገር ሆናችሁ ስለምትከታተሉኝ ስለምታበረታቱኝ ከልብ ከልብ ነው የማመሰግነው። ምስጋናዬ ትልቅ ነው። ያው እንግዲህ አሁን ላይ ሮመዳን በጣም እየቀረበ ነው። ትንሽ ቀናቶች ናቸው የቀሩት። ለሮመዳንም አስቤዛ ማዘዝ የምትፈልጉ እንዲሁም ለሚስኪኖችም መርዳት የምትፈልጉ አንዳንድ የቲሞችና በጣም ችግር ላይና ህመምተኞችን ማስፈጠር የምትፈልጉ እንደዚሁም የተሻላችሁን አንዳንድ ነገሮችን እየገዛችሁ መስጠት የምትፈልጉ ልክ እንደ ባለፈው አመት ማድረግ እንችላለን። የቻልነውን እያዋጣን መርዳት እንችላለን፣ የአቅማችንን ማለት ነው። ውድ ተመልካቾች ይህን ልላችሁ ነው የፈለኩት። ከጥርስ በሽታ አላህ ይገልግላችሁ። የታመማችሁም እንግዲህ የጥርስ ህመም ያለባችሁ እንደ ማስነቀል እረፍት የለም። ካስነቀላችሁት በቃ ሰላም ታገኛላችሁ። ካልተነቀለ ዛሬ ያማል፣ ነገ ይተዋል፣ ነገም ያው ነው፣ ነገ ወዲያም ያው ነው። የጥርስ ህመም በጣም ስቃይ ነው፣ ስላየሁት ነው። ያው እንግዲህ የሚያማችሁ ብታስነቅሉት የተመረጠ ነው ብዬ ነው የማስበው። ምክንያቱም ትልቅ ህመም አለው፣ ትልቅ በሽታ አለው። በጣም እኔ እንጃ ለ2 ቀን ለ3 ቀን እኔ በጣም ተሰቃይቻለሁና ማስነቀልን ነው የመረጥኩት። የምመክረውም እናንተን ማስነቀልን ነው እና በጣም እወዳችኋለሁ ውድ ቤተሰቦቼ፣ ከልብ ከልብ ነው የማመሰግነው። Subscribe በጣም ተኝቷል። Subscribe ብታንቀሳቀሱልኝ ጥሩ ነው። በተለያዩ social media ዎች ላይ ብታንቀሳቀሱልኝ አሪፍ ነው። ምክንያቱም ተኝቷል እና ውድ ተመልካቾቼ like like እያደረጋችሁ እስከ መጨረሻው ቪዲዮን ተከታተሉት። ይመቻችሁ፣ ሰላማችሁ ይብዛ፣ ስራውን አላህ ያቅልላችሁ። ሰላም።
ይታያል በደንብ እንጃ እስኪ ይታያል።
ይታያል።
አንተ ዩቱብ ላይ የተለው ነጭ አድርገው የሚሞሉት እሱ እኮ እንትን ነው የጥርሳችን መስተዋት ማለት ነው። ከዚህ ከፊት ለፊት እስከ ድረስ ነጭ ነው እስከ ግማሽ ድረስ። ከዚህ ግን የጥርሳችን መስተዋት ስስ ነው። ልክ ስንጨርስ ቢጫ part አለ፣ ሌላ የጥርስ ሌላ ስም አለ። ከዚህ ማስትበሰው ግማሽ ድረስ ነጭ ነው። ለዛ ነው። ከጎን ግን ስስ ነው፣ ቶሎ ነው የሚወጣው። ቢጫ part ላይ መረጥ የጥርሳችን የፈለገ ያንን ብቦረቦሮ ቢጫ ነው እንጂ ነጭ በዛ side አይገኝም።